ሰላም ጤና ይስጥልኝ። እንኳን ወደ ዝናሽ አካዳሚ በሰላም መጣችሁ። ዛሬ ስለ ኩላሊት ጠጠር kidney stone እንወያያለን ማለት ነው። እንግዲህ ኩላሊት or kidney ስንል ምን ማለት ነው የሚለው anatomically ስናይ የሰውነት ክፍላችን ውስጥ ካሉት በሆድ ውስጥ ካሉት ጥንድ ብልቶች አንዱ ነው። ኩላሊቶች ቆሻሻን እና ተጨማሪ ውሃን እንደ ሽንት አይነት ከደም ውስጥ ያስወግዳሉ ማለት ነው። ሌሎችም ኬሚካሎች ከሰውነት ውስጥ እንደ ሶዲየም፣ ፖታሲየም፣ ካልሲየም ያሉ በሰውነታችን ውስጥ ሚዛናችን እንዲጠበቁ ይረዱናል ማለት ነው። የሁለቱ ኩላሊታችን ጥቅም። ሌላው ኩላሊት የደም ግፊትን ለመቆጣጠር እና የአጥንት መቅኒ የምንለው የቀይ የደም ሴሎችን ለመስራት የሚረዱ ሆርሞኖችን ያመነጭልናል ማለት ነው። ያመነጭልናል። እንግዲህ what is kidney stone ስንል፣ የኩላሊት ጠጠር ማለት ምን ማለት ነው ከተባለ it is a hard object that is made from chemicals in the urine types in the urine. So የኩላሊት ጠጠር በሽንት ውስጥ ከሚገኙ ኬሚካሎች የሚሰራ ጠንካራ ነገር ማለት ነው። ጠንካራ ነገር ማለት ነው። እንግዲህ types of kidney stone ስናይ calcium oxalate፣ uric acid፣ struvite እና cystine ያመጡታል ማለት ነው። እንግዲህ የኩላሊት ጠጠር አይነቶች እነዚህን ይመስላሉ። Calcium oxalate እና calcium phosphate ብዙ ጊዜ የሚከሰተው ከፍተኛ የሆነ የ calcium oxalate ወይም ደግሞ ዝቅተኛ የሆነ የካልሲየም ምግቦች በሚመገቡ ሰዎች ላይ ወይም ደግሞ በቂ ፈሳሽ በማይጠጡ ሰዎች ላይ የሚመጣ የካልሲየም አይነት የጠጠር አይነት ነው ማለት ነው። Uric acid የምንለው stone ደግሞ ብዙ ጊዜ የእንስሳ ምግቦችን የሚበሉ፣ የበሬ ስጋ፣ የዶሮ ስጋ፣ የአሳማ ስጋ፣ እንቁላል፣ አሳ የሚመገቡ ሰዎች ላይ ብዙ ጊዜ ይሄ የ uric acid stone or ጠጠር የምንለው ነገር ድንጋዮች እንዲፈጠሩ ያደርጋል ማለት ነው። ሌላኛው እነዚህ struvite የምንላቸው ደግሞ ብዙ ጊዜ በባክቴሪያ ኢንፌክሽን አማካኝነት የሚመጣ ነው። ብዙ ጊዜ ለኢንፌክሽን የሚጋለጡ ሰዎች የዚህ የኩላሊት ጠጠር ተጋላጭ ይሆናሉ ማለት ነው። Cystine የምንለው ብዙ ጊዜ በዘር የሚተላለፍ ነው። Cystinuria የሚለው የጠጠር አይነት እንግዲህ ብዙ ጊዜ ዘር የምናገኛቸው የጠጠር አይነቶች እንግዲህ አራቱ ናቸው። በብዛት ግን ከፍተኛ ጠጠር አሁን ላይ እየታየ ያለ ግን calcium oxalate ነው ማለት ነው። Calcium oxalate ነው። እንግዲህ ምን ያመጣዋል የምንለው እንግዲህ ሊሆን የሚችሉ ምክንያቶች እንግዲህ cause of kidney stone ላይ possible cause እንግዲህ drink too little waters፣ በጣም ትንሽ ውሃ መጠጣት ሊያመጣው ይችላል። Or exercise, too much exercise or too little exercise፣ የአካል ብቃት እንቅስቃሴ ላይ በጣም ብዙ እንቅስቃሴ የሚያደርጉ እንደ ማራቶን ሯጮች ምናምን አይነቶች ላይ የኩላሊት ጠጠር ይከሰትባቸዋል። ደግሞ ትንሽ እንቅስቃሴ የሚያደርጉ ማለት የአልጋ ቁራኛ ሆኖ በተለያዩ ምክንያት አልጋ ላይ bedridden ሆኖ የተኙ ሰዎች ላይ ይሄ የኩላሊት ጠጠር ሊከሰት ይችላል ማለት ነው። ሌላኛው እንግዲህ ከመጠን ያለፈ ውፍረት፣ በጣም እንግዲህ ውፍረት የምንለው ነገር ጠቀሜታ ስለሌለው obesity የምንለው ማለት ነው። እሱን ለኩላሊት ተጋላጭነት ያደርገናል ማለት ነው። ሌላኛው በቀዶ ጥገና ምክንያት ሰውነታቸው weight lose ያደረጉ ሰዎች በ surgery ምክንያት እንግዲህ ከሰውነታቸው ብዙ ፈሳሽ ስለሚወገድ እነሱም ጠጠር ሊጋጥማቸው ይችላል ማለት ነው። Eating foods too much or salts or sugars ደግሞ ከመጠን ያለፈ የጨው ብዛት፣ የስኳር ያላቸው ምግቦች መመገብ ለኩላሊት ጠጠር ያጋልጠናል። ሌላኛው እንግዲህ ብዙ ጊዜ ለኢንፌክሽን የተጋለጡ ሰዎች፣ በቤተሰብ ታሪክ ያላቸው ሰዎች በዘርም ስለሚተላለፍ፣ ቅድም ያየነው የኩላሊት ጠጠር cystine የምንለው ብዙ ጊዜ በዘር የሚመጣ ስለሆነ እሱ የኩላሊት ጠጠር ሊያመጣ ይችላል። በኢንፌክሽን ደግሞ ቅድም ያየነው አንደኛው uric acid እንትን እነዚህ struvite የምንላቸው የባክቴሪያ ኢንፌክሽን የሚያመጣቸው ኢንፌክሽንን ብዙ ጊዜ ተደጋጋሚ በተለይ ለሽንት ፊኛ ኢንፌክሽን የምንጋለጥ ሰዎች የኩላሊት ጠጠር ሊያገኘን ይችላል ማለት ነው። ወደ ምልክቶቹ ስንመጣ symptoms of kidney stone ምን ምልክት ያሳያል የሚለው ላይ ስናይ severe የሆነ pain on either sides of your lower backs፣ በጣም በታችኛው ጀርባ በሁለቱም በኩል ከባድ ህመም መሰማት። ሌላኛው more vague pains or stomach ache that doesn't go aways፣ የበለጠ ግልጽ ያልሆነ ህመም ወይም ደግሞ የሆድ ህመም፣ የማይጠፋ የሆድ ህመም ሊኖራቸው ይችላል ማለት ነው የኩላሊት ጠጠር ያለባቸው ሰዎች። ሌላኛው it's blood in the urine የሚል እንዳላቸው አለ፣ በሽንት ውስጥ ደም መቀላቀል ነገር። Nausea and vomiting፣ nausea or vomiting የምንለው ማቅለሽለሽ ወይም ማስታወክ።
Fever and chills የምንላቸው ትኩሳትና ብርድ ብርድ ማለት ሊከሰትባቸው ይችላል። በጣም urine that smells bad or looks cloudy የምንለው መጥፎ ሽታ ያለው ወይም ደመናማ የሚመስል ሽንት ሰዎቹ ምልክት ያሳያሉ ማለት ነው። እነዚህ ምልክቶች ካየን ነው እንግዲህ የኩላሊት ጠጠር አለበት ብለን የምንል ሰውየው ማለት ነው። እንግዲህ በምን ማረጋገጥ ይቻላል ከተባለ እንግዲህ diagnosis of kidney stone ስንወስድ it's medical history, physical examination and imaging test and high resolution CT scans የምንላቸው፣ blood test and urine test። እንግዲህ የሕክምና ታሪክ መጠየቅ፣ የአካል ምርመራና የምስለ ሙከራዎች ምርመራዎችን ማድረግ፣ CT scan፣ በጣም ከፍተኛ የሆኑ CT scan እንደ ኤክስሬ አይነቶችን፣ አልትራሳውንድ ሊለይልን ይችላል። የሕክምና ታሪክ መጠየቅ የምንለው እንግዲህ የስኳር በሽታ ከዚህ በፊት አለበት ወይ፣ የደም ግፊት አለበት ወይ ሰውየው፣ የኩላሊት ዝርያ በዘራቸው የኩላሊት ጠጠር ያለበት ሰው መኖሩን በጣም የሕክምና ታሪኩን history ላይ በደንብ detail ወስደን እናውቃለን ማለት ነው። የአካል ምርመራ የምንለው እንግዲህ ብዙ ጊዜ palpate ማድረግ ከጀርባ በኩል፣ ብዙ ጊዜ costovertebral angle tenderness የምንለው በጀርባ በሽንጥና በሽንጥ በኩል ስንነካው ከፍተኛ የሆነ ህመም ስሜት አለኝ ካለ፣ ወደ ሽንት ፊኛ አካባቢ ላይ የሚወጋ ህመም ስሜት አለ የሚል አካባቢ እሱን physical examination እንሰራለን ማለት ነው። ምስለ ሙከራዎችም imaging test በመስራት ይሆናል ማለት ነው። እንግዲህ የደም ምርመራና የሽንት ምርመራም ይደረግላቸዋል ማለት ነው። እንግዲህ ብዙ ጊዜ የሽንት ምርመራ የሚጠቅመን ድንጋይ የሚፈጥሩ ክሪስታሎችን or ቅድም ያልናቸው ማን ያመጣቸው ለመፈተሽ ነው። የኢንፌክሽን አለው የለውም፣ የትኞቹ ክሪስታሎች ናቸውስ የፈጠሩት ድንጋይ የሚለው በሽንት ምርመራ ማወቅ ይቻላል ማለት ነው። እነዚህ በ imaging or በምስለ ምርመራ በ CT scan፣ በ ultrasound ደግሞ የድንጋዮቹን ወይም የጠጠሮቹን መጠን፣ ቅርጽ፣ ቦታ የቱ ጋር ነው ያለ ቦታ እና የቁጥሩን መጠን በደንብ እንድናይ ይጠቅማል። በተለይ CT scan ጥንካሬውንም በደንብ በውሃ የመሟሟት አቅሙንም ጥንካሬውንም identify ያደርግልናል ማለት ነው። በደንብ አድርጎ ይለይልናል። ሌላኛው የደም ምርመራ የሚሰጡት ብዙ ጊዜ የኩላሊት ስራውን ለመፈተሽ function፣ አሁን በደንብ እየሰራች ነው ኩላሊት አይደለም፣ በየትኛው ኢንፌክሽን የተጋለጠ የሚለውን ይለይልናል ማለት ነው። ከፍተኛ መጠን ያለው ካልሲየምንም በደም ምርመራ ነው የምናገኘው እና ደም፣ ሽንትና X-ray፣ ultrasound፣ CT scan በደንብ በእነዚህ identify እናደርጋለን፣ እንለያቸዋለን ማለት ነው። ወደ ሕክምናው ስንመጣ treatment of kidney stone ስንወስድ መጀመሪያ pain control ማድረግ አለብን። ህመሙን ማስታገስ አለብን። Fluids እንዲወስዱ፣ ፈሳሾችን በደንብ እንዲወስዱና medications አላቸው ማለት ነው። መጀመሪያ ላይ የምናደርገው እንግዲህ በዚህ መሰረት ነው ማለት እንደ ጠጠሩ መጠን። ብዙ ጊዜ ጠጠራቸው 7 ሚሊ ሜትር እና ከዛ በላይ ከሆነ በመድኃኒትም በፈሳሽ በመውሰድም አይታገሱም ማለት ነው። እነሱ ወደ ሌላ procedure፣ ወደ surgery ነው የሚሄዱት ማለት ነው። ወይም ሌሎች የምንጠቀማቸው ሌላ procedure ኦች አሉ ማለት ነው። መጀመሪያ የምንሰጠው ግን pain controls ብዙ ጊዜ 5 ሚሊ ሜትር እና ከዛ በታች ከሆኑ ብዙ ፈሳሽ በመውሰድ የህመም ማስታገሻ እየሰጠን በሽንት መልኩ እንዲወገዱ ማድረግ አለብን። ቢያንስ 2.5 ሊትር በቀን እንዲሸና ሰውየው ብዙ ፈሳሽ መውሰድ አለበት። ብዙ ስንል ግን እንግዲህ አንድ ሰው፣ አዋቂ ሰው የምንለው ከ2.5 እስከ 3 ሊትር ውሃ በቀን መውሰድ አለበት፣ ወይ ደግሞ 12 ኩባያ ውሃ ማለት ነው መውሰድ ያለበት። ስለዚህ pain control ማድረግ አለብን፣ ማስታገስ አለብን፣ fluid መስጠት አለብን፣ medication ኦችን መስጠት አለብን። ሌላኛው እነዚህ ለ surgery የሚጠቅሙ እነዚህ shock wave የምናደርጋቸው በድንጋዮችም በላይ vibrate በማድረግ እንዲፈራርሱ፣ ሞገድ በመልቀቅ እንዲፈራርሱ ማድረግ ማለት ነው። ሌላኛው እነዚህ ureteroscopy የምንላቸው መሳሪያዎች ድንጋዩን ሊሰብሩ የሚችሉ እና ሊያነሱ የሚችሉልን ነገር በሽንት መሽኛ በኩል አስገብቶ ጠጠሮችን እየሰባበሩ የሚያወጣ መሳሪያ ነው ማለት ነው። ሌላኛው percutaneous nephrolithotomy የምንላቸው ግን እነዚህ ብዙ ጊዜ በጎን በኩል በጀርባ በኩል ትንሽ ቀዳዳ በመፍጠር በአልትራሳውንድ ታግዞ ቱቦ በማስገባት ኩላሊት ውስጥ እንዲወጡ ማድረግ ማለት ነው። አልትራሳውንድ ድንጋዮችን ማስወገድ ማለት ነው። እንግዲህ ብዙ ጊዜ medication የምንሰጣቸው ድንጋዮቹ እንዲያልፉ ጡንቻዎች የሚያላሉልን ነገር ነው የሚታዘዙት ማለት ነው። ጡንቻ እንዲላዩ እነ nifedipine፣ እነ tamsulosin የምንላቸው መድኃኒቶች የሽንት ቱቦ ጡንቻዎች እንዲሰፉ አድርገው ብዙ ፈሳሽ እየወሰደ ሰውየው ቱቦዎቹ ሰፋ እንዲሉ፣ ዘና እንዲሉ ያደርግና relax እያደረገ በዛ መልኩ ጠጠሩ እንዲያልፍ ያደርጋል ማለት ነው። ያ ግን medication ሲሰጥ አብሮ pain ኑ በጣም ኃይለኛ ህመም ስላላቸው ማስታገሻ መሰጠት አለበት። ማስታገሻ ግን አይ እኔ ኩላሊት ጠጠር አለብኝ ተብሎ ብድግ አድርጎ ማስታገሻ መውሰድ ለኩላሊት ተደጋጋሚ fail እንዲያደርግ እያደረገ ስለሆነ የምንወስዳቸው ማስታገሻዎች ሐኪም ያዘዛቸው ቢሆኑ የተመረጡ ነው ማለት ነው። የተመረጡ ነው ማለት ነው። እንግዲህ ወደ መከላከል ከሄድን፣ preventions of kidney stone ከወሰድን drink plenty of waters፣ ብዙ ውሃ መጠጣት። በቃ አሁን የኩላሊት ጠጠር እንዳይዘን ማድረግ ያለብን ነገር ከመታከም በፊት መከላከል ይቀድማል እና ብዙ ውሃ መጠጣት። ብዙ ውሃ መጠጣት ማለት በተቻለ መጠን እንደየእንቅስቃሴ፣ normally እንቅስቃሴ ያለው ሰው ከ2.5 እስከ 3 ሊትር ድረስ ሊጠጣ ይችላል። ከፍተኛ እንቅስቃሴ የማራቶን ሯጮች ከሆናችሁ፣ ስፖርተኞች፣ ሌላ ስራ የምታበዙ ሰዎች ከሆናችሁ ግን ከዛ በላይ መጠጣት መቻል አለብን ማለት ነው። ሌላኛው make dietary adjustment፣ የአመጋገባችንን ማስተካከል። በተለይ እነዚህ ስጋ የበዛባቸው ምግቦች፣ ስጋ ሙሉ በሙሉ አቁሙ ማለት አይቻልም፣ ምክንያቱም ጠቃሚ ነገር ስላላቸው። ስለዚህ ማመጣጠን፣ ስጋ ሲወስዱ ወተት ማመጣጠን ነው እንጂ ከፍተኛ ፕሮቲን በወሰድን ቁጥር የጠጠር type ስላላቸው uric acid የማምጣት እድል አላቸው። እነዛ uric acid ደግሞ በበዙ ቁጥር ደግሞ ወደ ጠጠርነት ይቀይራሉ፣ ሽንት ከሚያስወግደው በላይ ስለሚሆኑ ማለት ነው። ስለዚህ እነዚህ ጣፋጭ ምግቦችን ማስተካከል፣ ስኳርነት ያላቸው በጣም fructose ነገር ያላቸው ምግቦችን ማስወገድ መቻል አለብን፣ መቀነስ መቻል አለብን ነው። ጨውም እንደዛው መቀነስ አለብን። Salt በራሱ ለኩላሊታችን ጠንቅ ስለሆነ ማለት ነው። ስለዚህ መቀነስ መቻል አለብን። የእንስሳት ፕሮቲን መጠናችንን መቀነስ፣ በተለይ በ oxalate የበለጸጉ ምግቦችን መገደብ ቢቻል ጠቃሚ ነው ማለት ነው። Oxalate content ያላቸው ምግቦችን መገደብ ቢቻል ማለት ነው። እንግዲህ ይህን መሰረት አድርገን ጥያቄዎች አሉን ለ nursing እና ለ medical students የ exit የምትዘጋጁበት ጥያቄዎች ስንወስድ tip question ኦቻችን እንግዲህ first ጥያቄያችን እንግዲህ you are providing an in services to a group of nurses about the different types of kidney stones. You explain to the attendants that the most common types of kidney stone is made up of what ይላል። አሁን ቅድም ካብራራሁት ውስጥ ነው ያለ፣ ለ exit የምትዘጋጁበት ነው። So እንግዲህ ምንድን ነው የሚለው? ስለተለያዩ የኩላሊት ጠጠሮች ለነርስ ቡድን ውስጥ ገለጻ እያደረጋቸው አገልግሎት እየሰጡ ነው። ስለዚህ በጣም የተለመደ የኩላሊት ጠጠር አይነት የትኛው ነው ለተሰብሳቢዎች የሚያብራሩት ነው እንግዲህ የሚለው። ስለዚህ ቅድም ምንድን ነው ያልነው? A cholesterol፣ B calcium and oxalate፣ C calcium and phosphate፣ D uric acid። ስለዚህ በከፍተኛ መጠን ያለው አሁን ላይ ምንድን ነው መልሳችሁ? Calcium oxalate ማለት ነው። Calcium oxalate. So you are providing cares to a patients with uric acid kidney stone that is 2 millimeter in size per diagnostic imaging. The patient is having severe pain, rates 10. እንግዲህ 10 ከ1 እስከ 10 ግለጽልን ስትሉት በምስለ ምርመራ 2 ሚሊ ሜትር የሚሆን stone አለ። ያ stone እንግዲህ uric acid የኩላሊት ጠጠር ታካሚያችሁ ላይ ነው። ስለዚህ ህመሙን ሲገልጽላችሁ ከ1 እስከ 10 ባለው scaling ላይ እሱ 10 አለ። So ከፍተኛ ህመም አለብኝ እያለ ነው ያለው። So ይሄ ከፍተኛ ህመም ያለበት ሰውዬ የኩላሊት ጠጠር ለማለፍ የሚረዳው መጀመሪያ እቅድ ታዛላችሁ እና what nursing intervention is priority for this patient based on the scenario ይላችሁ። ስለዚህ ለዚህ ሰውዬ nursing intervention ኣችሁ ምንድን ነው የሚሆነው? Priority የምትሰጡት priority ነው ያለው። So A, administer pain medications፣ B, encourage fluid intakes of 2 up to 4 liters per day፣ C, massage the costovertebral area፣ D, implement high proteins diets። ስለዚህ ምንድን ነው የምታደርጉት? ምንድን ነው ያለው? ሰውየው 2 ሚሊ ሜትር የምትሆን mm እንግዲህ 2 የምትሆን በጣም በጣም ትንሽ ጠጠር አለችው እያለ ነው። So ይሄ ጠጠር ግን ሰውየው ደግሞ it's painful፣ ህመም አለኝ እያለ ነው። ህመም ካለ ማስቀደም ያለባችሁ ውሃ ውሰድ ነው። እያመመው ውሃ እንደማይወስድ፣ ምክንያቱም ጠጠሩ በሚያልፍ ቁጥር pain አለው፣ ህመም አለው። ስለዚህ መስጠት ያለባችሁ መጀመሪያ it's የህመም ማስታገሻ መድኃኒት ትሰጣላችሁ። Administer pain medications የሚለው። ሌሎቹ ግን it's necessary። መጨረሻው ግን implement high protein diet ግን advice አይደረግም። ምክንያቱም it's purine uric acid እያመጣበት ስለሆነ high protein diet ግን አትመክሩትም ማለት ነው። ሶስተኛው patients with kidney stone explains that the pain he is experienced is intense, sharp and wave like that radiates to the scrotum. In addition, he explained if it feels have to void but a small amount of urine is passed.
Based on the patient sign symptoms, what the kinds of stones be located? የቱ ጋ ነው ያለ ጠጠሩ ነው እያላቸው ያለ። So እንግዲህ renal calyx፣ renal papillae፣ ureter and urethra። ይህንን anatomy ላይ እንደወሰዳችሁት ኮርስ የሕክምና ተማሪዎች እንግዲህ የኩላሊት ጠጠሩ የቱ ጋ ነው ያለ የሚለውን በደንብ አድርጋችሁ ታያላችሁ ማለት። ስለዚህ ሰውየው እኮ እያለ ያለው radiate እያደረገ ወደ scrotums የምንለው የዘር ፍሬ ከረጢቱ ላይ web እያደረገ እየሄደበት ነው። በጣም sharp የሆነ pain አለው ማለት። ስለዚህ most commonly it's የእናንተ መልስ please በደንብ አብራርታችሁ comment ላይ ያስቀምጡ። መልሱ ግን እዚህ ላይ ተቀምጦላችኋል። ስላዳመጣችሁኝ አመሰግናለሁ። ከዚህ የበለጠ እንዳብራራላችሁ ቤቱን like፣ subscribe እያደረጋችሁ ለጓደኞቻችሁ እንዲደርስ share እያደረጋችሁ ሂዱ። ቀጣይ በሌላ ውይይት እንድመጣ comment ላይ ያስቀምጡልኝ ምን ይዤላችሁ እንደምመጣ። አመሰግናለሁ። ቸር እንሰንብት። ቻው ቻው።